ይህ ቻናል ሀብቲ ቲዩብ ነው።
ምክንያቱም የማውራት ነገር ስላለኝ ነው የፈለግኳት።
ምንድን ነው ከኔ ተደብቀህ እሷን የምታወራት ነገር?
ይሄ አንቺን የሚመለከትሽ ጉዳይ አይደለም እያልኩሽ እኮ ነው።
ቆይ ግን ሁለታችሁ ምን እያደረጋችሁ ነው? ማለቴ ከኔ ተደብቃችሁ ምን እያደረጋችሁ ነበር?
ይህ ምንድን ነው አስሬ ተደብቃችሁ ተደብቃችሁ የምትይው?
ስለዛሽ ባለጌ ሰራተኛ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀብት ዩቲዩብ ቤተሰብ በሙሉ እንደምን አላችሁ? ሰላምታዬ በያላችሁበት ድረስ ይበልልኝ። እንደምን አላችሁ? ውድና የተከበራችሁ የሀብት ዩቲዩብ ቤተሰብ በሙሉ ሰላም ብያለሁ። በመቀጠል ዛሬ ክፍል 3 ከማን እንዳረገዘች አልታወቀው የድንግሏ የቤት ሰራተኛ የተሰኘውን እንግዲህ በክፍል 3 ይዘንላችሁ መጥተናል። በባለፈው ሳምንታት በክፍል 2 ላይ እንግዲህ ኑኑ ከቤት ከአሰሪዎቿ ቤት ለቃ ወደ ከቤቱ ወጥታ ማለት ነው ላለመመለስ ዳግም ወደ ሐኪም ቤት ማመርታ ነበረ ማለት ነው። በመቀጠል እንግዲህ ስመኝም ኑኑ ቤቱን ለቃ በመውጣቷ በስተመጨረሻ ላይ እንግዲህ ክላሷ ሄዳ ልብሶቿ ምናምን እቃዎቿን ስታይ እንደሌሉ ስታቅ ቤቱን ለቃ እንደወጣች ነበረ ያስተዋል ነው ማለት ነው። እናም አያሌውን ፈልጋት ስትለው ነበረ ስመኝ። እሷም እንግዲህ አለቃትም ዛሬ ስትልም ነበረ ስመኝ ማለት ነው። ኑኑዬም እንግዲህ በሐኪም ቤት ሄዳ እኔ አላረገዝኩኝም፣ እኔ ድንግል ነኝ፣ እንዲሁም ደግሞ እኔ ወንድ አይቼ አላቅም ብላም ስትከራከርም ጥያቄም ሲፈጥርባት ነበረ። እንግዲህ ያው ዶክተሮች እንግዲህ አንዳንድ ነገርም ሲመክራት ነበረ ዶክተሩ። ለምሳሌ ማን አለ በአካባቢሽ አብሮ የሚቀራረብሽ፣ እንዲሁም ደግሞ ቤት ውስጥ ስንት ሰዎች ናችሁ የምትኖሩት፣ የሚረብሽሽ የሚያስቸግርሽ ሰው አለ እንዴ ብሎ እንግዲህ ልክ እንደ ፖሊስ ረጋ ባለ ድምፅ ቀስ እያለ ሲጠይቃትም አስተውለናል ማለት ነው። በመቀጠል እንግዲህ በስተመጨረሻ ላይ እንዴት ነው በእንቅልፍ ልብሽ ትሄጃለሽ ወይ? በእንቅልፍ ልብ የመሄድ ልምዱ አለሽ ወይ? እንደዛ አይነት በሽታ ይዞሽ ከሆነሳ በማለት ዶክተሩ አስጠንቅቆ ሲነግራትም ነበረ። በእንደዚህ እንዳለ ክፍል 2ን አይተን ነበር ማለት ነው። ዛሬ በክፍል 3 ደግሞ ኑኑዬ እንግዲህ ከዶክተር ጋር ባደረገችው ቆይታ ጉዞ አደረገች ማለት ነው። ከቤታቸው ወጥታ ለብቻዋ እንግዲህ በአእምሮዋ ላይ በጣም ብዙ ነገሮች ሲመላለሱባት ነበረ። ምክንያቱም ከአያሌው ጋር እንግዲህ አብራ አድራም ነበረ ማለት ነው። በመቀጠል ግን ጠዋት ላይ አጅሪት እያለ አያሌው ማታ ስለፈጸሙትና ስላደረጉት ነገር ሊያስታውሳት ሲፈልግ እሷ ምንም አታውቅም አታስታውስም ነበር። ያንን ጥያቄ ምንም እንደማታስታውስ ሲያውቅ ነገሩን ቀየር ያደርገውም ነበር። ያንንም ማስታወስ ጀመረች። በመቀጠል ደግሞ ቢኒያም የቤቱ የባለቤቱ ወንድም ነው እና ቢኒያምም ደግሞ ኑኑ እያለ እንግዲህ ማታ ስለፈጸሙትና ስላደረጉት ነገር ጠዋት ላይ በማግስቱ ሊያስታውሳት ሲሞክር ማታ ስለተፈጠረው ነገር ኑኑሻ እያለ ሲጠይቃት ምን እያልክ ነው አንተ? ስለምንድን ነው የምታወራው? ማታ ምን ተፈጥሮ ነበር? እያለች ኑኑም እንግዲህ ምንም አታውቅምና ጥያቄ ይፈጥርባት ነበር። ከዛ ቢኒያምም ደንገጥ ይልና ምንም እንደማታስታውስ ያውቅና ነገሩን ያቀዘቅዘዋል ማለት ነው። ያንን ነገር በአእምሯ ተመላልሶባት እንግዲህ አስታውሳ አስታውሳ ከቤት መልቀቅና መውጣት ፈልጋ ነበረ። ነገር ግን ከቤት መውጣቱንና መልቀቁን ሀሳቧን ያው በስተመጨረሻ ላይ ትቀይራለች ማለት ነው። ነገራቶቹ እንደዚህ በአእምሯ ከተመላለሱ በኋላ በሌላ በኩል ደግሞ ስመኝ እንግዲህ ያው አያሌው ፈልጎ ፈልጎ እንዳጣትም ነገራት ማለት ነው። በመቀጠል አያሌው ምንድን ነው ለስመኝ አስረግጦ የነገራት እኔ ጋ እንግዲህ እርቃኗን መታ ነበረ ክላሴ እና አብሬያት እንድተኛም አስገድዳኝ ነበር፣ ግን እኔ ጥንብር ኩሷን አውጥቼ ሙልጭ አርጌ ሰድቤ ነው ያባረርኳት። እናም እባክህ በፈጠረ ካደራህን ለማንም ሰው እንዳትናገርብኝ ብላኝ ነበር በማለት እኔ ጋ እንደዚህ የመጣች እባለቤትሽ ጋር አትመጣም ወይንም አትሄድም ባለቤትሽ ጋር ለማለት በጣም ነው የሚከብደው በማለት ስመኝን እንግዲህ አስረግጦ አያሌው ይነግራታል ማለት ነው። አያሌውን እንግዲህ ባለቤቷም ሆነ ወንድምየው የሚያውቁት የስመኝ ወንድም እንደሆነው ነገር ግን የስመኝ ወንድም አይደለም ማለት ነው። ተጨማሪ ምንድነው ውሽማ።
ተብሎ የሚጠራው ነገር እንግዲህ ቅምጥ ተጨማሪ ባሏ ነው ማለት ነው ለስመኝ። ስመኝ ግን ወንድሜ ነው እያለች ነው ቤት ውስጥ እንግዲህ ይመላለሳልም አብሮም ከባለቤቷና ከባለቤቷ ወንድም ከቢኒያም ጋር ያው በወንድምነት ደረጃ ነው ማለት ነው ስመኝን የሚቀርባት ለነሱ። ነገር ግን እነሱ ሴራቸው ሌላ ነው። በመቀጠል እንግዲህ በእንደዚህ እንዳለ ስመኝም በቃ ከባሌ ነው ያረገዘችው በማለት ኑኑን እዳውን ሁሉ ወደ ባለቤቷ ጫና አደረገችው ማለት ነው። ከዛም እንግዲህ ባለቤቷና የስመኝ ባለቤትና ስመኝ አንድ ላይ ተቀምጦ ኑኑሳ የለችም እንዴ በማለት ሲጠይቃት ነበረ። ለምን ፈለግካት ምናምን ነገር ስትልም ነበረ ስመኝ ማለት ነው። ያው ተቀየረችበት። ምክንያቱም ከሱን ያረገዘችው በማለት እዳውን እንግዲህ ሁሉን ነገር አያሌው ባስመረኮዛት መሰረት ከባለቤቷ ነው ከባሌ ነው በቃ ያረገዘችው ብላ ነገሩን ጫና አድርጋበታለች። ከዛ ስመኝም ብዙ አላስፈላጊ የሆኑ ንግግሮችን ተነጋገሩ ማለት ነው። እናም በስተመጨረሻ ስመኝት እንዳለች እንደማታውቅና ከቤትም ወጥታ እንደጠፋች ነገረችው። ከዛ ባለቤቷም እጅግ በጣም ተናደደ፣ ተበሳጨ። እንግዲህ ባለቤቷን ስናየው እጅግ በጣም መልካምና ፈሪሃ እግዚአብሔር ያለው ሰው ነው። ነገር ግን የኑኑ ነገር እጅግ በጣም አሳስቦታል፣ በጣም ማለት ነው። እናም ከባለቤቱ ጋር ከተነጋገሩ በኋላ ከወንድ ትግዝ ብሎ ተቀምጦ ነበረ። ያው ስመኝም ሙልጭ አርጋን የሰደበችው ባለቤቷ ማለት ነው። አንተ ያቺ ባለጌ ልክስክስ ሰራተኛ ክማ ከአንተ ጋር ማግጣለች፣ ልጁንም ያረገዘችው ከአንተ ነው በማለት እንግዲህ አያሌው ባስረግጣት መሰረት አያሌውም ማምለጫውም ማለት ነው። አያሌው ባስረግጣት መሰረት እንግዲህ ስመኝም ባለቤቷ ላይ ውርጅኝ ወርዳበት ነበረ። ባለቤቷ ሙልጭ አድርጎ እንግዲህ እሷ በተናገረችው መሰረት እሱም መለሰላት ማለት ነው። በመቀጠል ሶፋ ላይ ትግዝ ብሎ ቁጭ ብሎ ነበረ። በመቀጠል ግን ወንድምየው መጣ ቢኒያም። ከዛ ወንድሜ ምን ነው ሰላም አይደለክም እንዴ ብሎ ሲጠይቀው ያው ያለውን ነገር ነገረው ማለት ነው። ኑኑ እኮ ቤት የለችም በማለት እንግዲህ መለሰለት። ምን ማለት ነው ቤት የለችም ማለት የት ሄደች ምናምን ነገር ብሎ ቢኒያምም ሲጠይቀው ስመኝ ቤት የለችም እንዳለችው እና የት እንዳደረገቻት ምንም የማውቀው ታሪክ የለኝም በማለት ባለቤቱም እንግዲህ ወንድምየው መልስ መለሰለት ማለት ነው። በመቀጠል ቢኒያምም ምንድን ተፈጠረ? እኔ እኮ በቃ አገባታለሁ ብዬ ኬል እንዴ ያው ማለት ወንድምየው በምን ምክንያት እንደሆነ ባላቅም ቢኒያም ኑኑን አግብቶ እንዲቀመጥ ወንድምየው ሲለምነው ነበረ። ልጁ የኔ አይደለም፣ ነገር ግን ከማን እንዳረገዘች እኔ አላቅም። ከኔ ጋር ግንኙነት ቢኖራትም ነገር ግን እኔ ጋር እሷ ስትመጣ ድንግል አልነበረችም፣ እኔ ድንግልናዋን አልወሰድኩኝም አላየሁኝም ብሎ ቢኒያምም እውነቱን ለወንድሙ ተናግሮ ነበረ። ሆኖም ግን አንተ ካልከኝ ወንድሜ እኔ አገባታለሁኝ እሺ ብሎ ያው ተስማምቶ ነበረ። ወንድምየውም እንግዲህ ለኑኑ ይሄን ነገር ለማማከር ነበረ ወደ ቤት መቶ ቤት ውስጥ ሲፈልጋትም ባለቤቱንም ሲጠይቃት የነበረው ነገር ግን እንዳሰበው አልሆነም። ነገሩ ተቀያይሮ ተገለባብጦ ነው ያገኘው። ኑኑ ከቤት ወጥታ ከቤት እንደወጣች ቤቱን እንደለቀቀች ነበር ስመኝ የተናገረችው ማለት ነው። በመቀጠል እንግዲህ ቢኒያምም የስመኝ የኑኑ እርግዝና በጣም እያሳሰበው ነው። ምክንያቱም ያው ወንድም የስመኝን ወንድም ወይንም ቅምጧን ማለት ነው ከሱ እንዳረገዘችም ይጠራጠር ነበር። ነገር ግን ምንም ችግር የለም እኔ አገባታለሁ። በስተመጨረሻ ላይም ልጁ ሲወለድ እንግዲህ የዲኤን ነው አይደለም የሚባለው? አዎ እሱን ምርመራ እናደርጋለን። ስለዚህ ማን ነው አባቱ የሚለውን ነገር ማረጋገጥ ስለሚቻል ምንም አያስጨንቀንም በማለት እንግዲህ ቢኒያም ኑኑን ያው ይወዳታል በነገራችን ላይ ማለት ነው። እናም በእንደዚህ እንዳለ እንግዲህ እያወሩ እያለ እኔ እኮ ማለት ቢኒያም ጥርጣሬ አለው። ወንድሜም ማለት ወንድምየው ኑኑን አግባት ብሎ ሲልም ነው እንግዲህ ወንድሜም ከኑኑ ጋር ተነካክቷል እንዴ በማለት ቢኒያም ጥርጣሬ ገብቶታል። እኔ እኮ ሀሳብ ገባኝ ማግባቱን አገባታለሁ፣ ነገር ግን እንዶ ድንገት ልጁ ያንተ ከሆነስ ሲል ስመኝ ምን አልክ በማለት እንግዲህ ከሌላኛው class ወደ እነሱ ትመጣለች ማለት ነው። እና ልጁ ባለቤቴ ነው ማለት ነው በማለት እንግዲህ ስመኝም ተቀውጠዋለች ማለት ነው። በመቀጠልም እንግዲህ ድብልቅልቃቸው ወጣ። በእንደዚህ እንዳለ እያወሩ እያለ ኑኑ ቤቱን ትታው ከወጣች በኋላ ወደ ቤት ተመልሳለች ማለት ነው። ሄጄ ነበረ ላለመመለስ፣ ነገር ግን ሀሳቤን ቀይሬ ተመልሼ መጣሁ እዚሁ ቤት ለመኖር ወስኜ በማለት ኑኑ የበፊቷ ኑኑ ሳትሆን በሌላ ማንነት ማለት ነው ተመልሳ መጣች። ኑኑ የበፊት ሰራተኛዋ ሆና ሳይሆን ሌላ ኑኑ ሆና ነው የመጣችው። እናም ውድና የተከበራችሁ ቤተሰብ አንዳንድ ነገር ከተነጋገሩ በኋላ ስመኝም የታባሽ ቆይተሽ ነው የመጣሽው በማለት እንግዲህ በኃይለ ቃል ተናገረቻት ማለት ነው። በመቀጠል ስለ እኔ የት ገባው የት ወጣው፣ ስለ እኔ እርግዝና ምንም አያገባሽም አለቻት። ስመኝም በጣም ደነገጠችና እንዴት እንደዛ አይነት መልስ ትመልሽልኛለሽ? የምትናገሪውን ነገር ግን አውቀሸዋል በማለት ስመኝም ለኑኑ ትጠይቃታለች። ከዛ የስመኝም ባለቤት እኔ ልድገምልሽ ምንድነው ያልሽው ብላት ነበር። እኔ ልድገምልሽ፣ ከዚህ በኋላ ስለ እኔ ማንም ሰው አያገባውም። ስለ እኔ እርግዝናም ሆነ ስለ እኔ መውጣት መግባትም ሆነ ማንም ሰው አያገባውም፣ አያገባሽም ነው ያለችሽ፣ ገብቶሻል አላት የስመኝ ባለቤት ማለት ነው ለባለቤቱ። ከዛም ስመኝ እጅግ በጣም ተናደደች፣ ጨሰች ማለት ነው። አሳይሻለሁኝ አሳይሻለሁ ምን እንደማደርግሽ በማለት ስመኝም ፉከራዋን ቀጥላለች ማለት ነው። ቀሪውን በሌላ ቪዲዮ እመጣለሁኝ ማለት ነው። እጅግ በጣም ደስ የሚልና ተወዳጅ አሪፍ የሆነ አስተማሪ የሆነ ድራማ ነው። ውድና የተከበራችሁ ቤተሰብ ማለት ነው፣ ይህንን ቻናል like፣ share፣ subscribe በማድረግ ሀብቲ ቲዩብን አበረታቷት ማለት ነው። በእንዲህ እንዳለ እንግዲህ ቀጣዩን ደግሞ በሌላ ቪዲዮ ይዤላችሁ እቀርባለሁ ማለት ነው። ውድ ቤተሰብ ቻናሉን subscribe በማድረግ share በማድረግ ለሌሎችም ተደራሽነት እንዲኖረው አድርጉልኝ ማለት ነው። ስለምታበረታቱኝ ስለምታጠነክሩኝ እጅግ በጣም አድርጌም አመሰግናለሁ። ሀብቲ ቲዩብ ነኝ። ለዛሬ ለአሁን የነበረኝ ቆይታ ይህን ይመስል ነበር። Bye bye።